ኢንሻአላህ አብራችሁን ቆዩ።
رقت عيناي شوقا ولطيب.
بسم الله الرحمن الرحيم. يقول سيدنا أنس رضي الله عنه وأرضاه: قال النبي صلى الله عليه وسلم: أيها الناس، إن أنجاكم يوم القيامة من أهوالها ومواطنها أكثركم علي صلاة في الدنيا. ሰይድና አነስ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ነገ የቂያማ ቀን ከሷ መዓት ከሷ መከራ ወይም ደግሞ የመከራ ቦታዎች ብዙ ናቸው። ከሁሉም ቦታዎች ላይ በጣም መዳን የሚችል ሰው ቢኖር፣ በጣም የሚተርፍ ሰው ብሎ ማለት ዱንያ ላይ ያለ እኔ ላይ ሰላዋትን የሚያበዛ ሰው ነው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ በሳቸው ላይ ሰለዋትን ማውረድ ነገ የቂያማ ቀን ራሱ ትልቅ ከመዓት ለመጠበቅ ከትላልቅ ፈተናዎች ለመዳን ምክንያት እንደሚሆን ይነግሩናል። ለምንድን ነው ከተባለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርድ ሰው ሁሌም ለሱናቸው ቅርብ ነው። ሁሌም እሳቸውን ለመውደድ፣ የእሳቸውን መንገድ ለመከተል፣ እሳቸውን ለማክበር፣ የእሳቸውን ተግባር ለመከተል፣ የእሳቸውን ንግግር ለመጠበቅ ከማንኛውም ሰው በላይ ቅርብ ስለሆነ ነው። ታዲያ የቂያማ ቀን ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም እኔ ላይ ሰለዋትን የሚያበዙ ሰዎች ከትላልቅ ፈተናዎች አላህ ያቀልላቸዋል ወይም ይጠብቃቸዋል ይላል። ብዙ ፈተናዎች አሉ። ከዛ ውስጥ ሲራጥ ዋናው ነው። ሰው ልጆች ሁሉ የሚወርዱበት የሆነ ቦታ ነው ሲራጥ ማለት። አላህ ቁርአን ላይ ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ። ሰው ልጆች ሁሉ የሚወርዱበት ወይም ደግሞ የሚያልፉት የሆነ ነገ የቂያማ ቀን ካሉ የፈተና ቀጠናዎች ወይም ኬላዎች ውስጥ አንዱ ነው። ሲራጥም ላይ ለማለፍ ሂሳብ የሰው ልጆች የሰሩትን ስራ ምንዳ የሚሰጥበትን ቦታ ላይ፣ መጽሐፋቸውን በሚሰጡበትን ቦታ ላይ፣ እንዲሁም ተሰብስቦ አርደል ማህሸር ላይ መሬት ላይ በሚሰበሰቡበት ጊዜ ያለውን ፈተናም በተሻለ የሚያልፉ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን በጣም የሚያበዙ ናቸው። ፀሐይ የሰው ልጆች በስንዝር ያህል የምትቀርብበት ክስተትም ነገ የቂያማ ቀን ይከሰታል። በዛን ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደነገሩን ሰዎች በወንጀላቸው ልክ ላብ ያሰምጣቸዋል። ቁርጭምጭሚቱ ድረስ፣ ጉልበቱ ድረስ፣ ወገቡ ድረስ፣ አንገቱ ድረስ፣ ከዛም በላይ የሚያሰምጠው ሰው አለ። ሁሉም ሰው የወንጀሉን ያህል በላብ ይሰምጣል ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ታዲያ እንዲህ አይነት ከባባድ ፈተናዎች ላይ ነገ የቂያማ ቀን የሚገጥሙ ትላልቅ ፈተናዎች፣ መከራዎች አሉ። እነኝህን መከራዎች ከምናልፍበት ወይም ደግሞ ከሚቀልልን አንዱና ዋነኛው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ማውረድ ነው። በምላስ ለመስራት እጅግ በጣም ቀላል የሆነ ነገር ግን ትሩፋቱ ወይም ደግሞ አላህ ዘንድ የሚያሰጠው አጅር እጅግ በጣም ከባድ የሆነ የኢባዳ አይነት ነው ሰላት ዐለ ነቢ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በምድር ላይ በነበሩበት ጊዜ እሳቸውን ማክበር፣ ለእሳቸው እስቲጃባ ማድረግ፣ ጥሪያቸውን መልስ መስጠት፣ እንዲሁም ደግሞ ሐታ በአካል ራሱ ያገኛቸው ሰዎች እሳቸውን ትልቅ ቦታ መስጠት፣ ሁሉ ነገራቸውን ማክበር በህይወት ዘመን እያሉ ነው ይላል። እንዲሁም ደግሞ በአካል ያላገኛቸው ሰው ደግሞ አሁን ላይ በምንድን ነው የሚያከብራቸው? የእሳቸውን ስም በብዛት በማንሳት፣ እሳቸው ላይ በብዛት ሰለዋት በማውረድ ለእሳቸው እውነተኛ ክብር እንዳለው ይገልጻል ይላሉ። ምክንያቱም ሰዎች ሁላ የሚያከብሩትን ሰው ያነሳሉ። ሰዎች ሁላ የሚወዱትን ሰው በብዛት ያነሳሉ። ስለዚህ ገጣሚው እንዳለው ሁሉም ሰዎች የሚወዱትን ያነሳሉ፣ እኔ ደግሞ ወዳጄን ሙሐመድን ሁሌም አወድሳለሁ እንዳለው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከማወደስ ባሻገር ማወደስ በራሱ ለነፍስ ደስታን የሚሰጣት ሆኖ ሳለ፣ የእሳቸውን ፍቅር መሐባ የሚያስገኝ ሆኖ ሳለ፣ ላኪን ነገ ለቂያማም ቀን ቢሆን ትልቅ የሆነ ስንቅ ነው ማለት ነው። ትልቅ የሆነ ስንቅ ይኖረናል። አላህ ስብሓነሁ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም ምክንያት ይህን ሁላ ለሰው ልጆች ትሩፋትን በሚሰጥበት ጊዜ ከሱ ፈድል ምንም የሚጎድል ሆኖ አይደለም። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ذلك فضل الله يؤتيه من يشاء፣ ይህ የአላህ ችሮታ ነው። አላህ ለፈለገው ሰው ይሰጣል። والله ذو الفضل العظيم፣ አላህ ምህረቱ ችሮታው ታላቅ የሆነ ጌታ ነውና ይላል። ኢዘን የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ከሳቸው ክብር ጋር፣ ከሳቸው ሰለዋት፣ እሳቸውን ከመውደድ ጋር በተገናኘ ሰዎች ሁሌም የእሳቸውን ሱና እንዲያስታውሱ፣ በእሳቸው መንገድ ሰዎች እንዲጓዙ፣ ምእመናን እንዲጓዙ የእሳቸውን ስም ዘውትር እንዲያነሱ ያደርጋሉ። ያም በምንድን ነው? ሰለዋትን በማብዛት። አላሁመ ሰሊ ዐላ ሙሐመድ አንድ ሰው በሚልበት ጊዜ አላህን ነው እየጠየቀ ያለው። ሰለዋት ማለት ነቢ ሰለላሁ ዐለይሂ ወሰለምን ብቻ ማንሳት ማለት አይደለም። ነቢ ሰለላሁ ዐለይሂ ወሰለምን ክብራቸውን፣ ደረጃቸውን አላህ ከፍ እንዲያደርጋቸው አላህን መጠየቅ ነው። አላሁመ ሰሊ ዐላ ሙሐመድ፣ አላህ ወይ በሙሐመድ ላይ ሰለዋትን አውርድ፣ የክብር እዝነትህን አውርድ፣ የክብር ሰላምታን አውርድ ብሎ አንድ ሙእሚን በሚጠይቅበት ጊዜ አላህንም እያወሳ ነው። ዚክር ነው በአንድ በኩል፣ በሌላ በኩል ደግሞ ለነቢ ሰለላሁ ዐለይሂ ወሰለም ክብር እየሰጠ ነው። ማናችንን በራሳችን ስራ፣ በራሳችን ዒባዳ፣ በራሳችን ጥረት ነገ የቂያማ ቀን ከሚመጣው ፈተና መጠበቅ የምንችል? ሐቂቃ ሌላው የሰራነው ዒባዳ አስተማማኝ ሆኖልን ነው። የሰገድነው ሰላት፣ የሰጠነው ሰደቃ እውነት ለኛ ነገ የቂያማ ቀን መከላከያ ይሆንልናል ከሰራነው ወንጀል አንጻር? ኢዘን ነገ የቂያማ ቀን ትላልቅ መዓቶች አሉ፣ ትላልቅ ፈተናዎች አሉ። እነኝን ፈተናዎች ለማለፍ፣ እነኝን መዓቶች አላህ እንዲጠብቀን ዘውትር የነቢ ሰለላሁ ዐለይሂ ወሰለምን ስም በማንሳት፣ ሰለዋት በሳቸው ላይ በማውረድ፣ ያ የሚፈጥረው ውስጣችን ላይ የሚፈጥረው የእሳቸውን ሱና እንድንከተል፣ የእሳቸውን መንገድ እንድንከተል፣ ለአላህ ያላቸውን ክብር፣ ለአላህ የሰጡትን ቦታ እንድናውቅና ጹም ወደ አላህ ተመልሰን አላህን ወደነው በሱ መንገድ ላይ እንድንቆይ የሚያደርገን ነው ሰለዋት ማለት። አላሁመ ሰሊ ዐላ ሙሐመድ፣ አላሁመ ሰሊ ወሰሊም ወባሪክ ዐለይህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
رقت عيناي شوقا ولطيبة ذرفت عشقا، فأتيت إلى حبيبي فاهدأ يا قلب ورفقا، صل على محمد. السلام عليك يا.